ይህ ታዳጊ ከወደ መድረኩ ብቅ ካለ ብዙዎች ከወገባቸው ጎንበስ ብለው እጁን እየሳሙ ይቀበሉታል። ታዲያ ይህ ታዳጊ ማን ይሆን? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ እነዚህ ከዚህ በታች የምነግራችሁ ታዳጊዎች ገና የገንዘብንና የስልጣንን ጣዕም በቅጡ ሳያውቁት በለጋ ዕድሜያቸው ካዝናቸውን በሚሊዮንና በቢሊዮን ዶላር አጨናንቀው ልዕልናቸውንም ያለ ዕድሜያቸው የተቀበሉ ቢሊዮነሮች ሲሆኑ፣ በአንደኛ ላይም የምናገኘው ሞሌይ ሐሰን ይባላል። ይህ ሰው የሰሜን አፍሪካዊቷ ሀገር ሞሮኮ ሀገረ ገዢ የሆኑት የንጉስ መሐመድ ስድስተኛ ልጅ ሲሆን፣ ሞሮኮም ከብዙዎቹ የአፍሪካ ሀገራት በተለየ መልኩ አሁንም ድረስ በከፊል በልጅ ልጅ በሚተላለፍ ንጉሳዊ ቤተሰብ የምትመራ ሀገር ስትሆን፣ ታዲያ ይህም ብላቴና ገና ይህችን ምድር እንደተቀላቀለ ነበር ውቢቷ ሞሮኮ የወደፊት ልዑሏን ሰማይዋን በርችት አድምቃ መድፎችንም 21 ጊዜ ተኩሳ በአጀብና በሆይታ የተቀበለችው። ትንሹ ልዑል የልጅነት ዕድሜውን እንደ ኩዮቹ እንደ ልቡ ሮጦና ተጫውቶ ሳይሆን ያሳለፈው ከአባቱ ስርስር እያለ ትልልቅ ስብሰባዎችና ትላልቅ ሰዎች በሚገኙበት ዝግጅቶች ላይ በመታደም ገና በልጅነቱ ልዕልናውን ሲለማመድ የቆየ ሲሆን፣ ልዑሉም በዓለማችን ካሉ በዕድሜ አነስ ካሉና በአስራዎቹ የዕድሜ ክልል ላይ ካሉ ቢሊዮነሮች ውስጥ የሚመደብ ሲሆን፣ የተጣራ 1.5 ቢሊዮን ዶላር ሀብትም ባለቤት ስለመሆኑ ይነገራል። ልዑሉ ቀጣዩ የሞሮኮ ንጉስ መሆኑን ተከትሎ ከስልጣን ጋር ተያይዘው የሚመጡትን ጉዳዮችን ጭምር ጠንቅቆ የሚያውቅ ሲሆን፣ ይህንንም ይበልጥ ለማወቅ ይረዳው ዘንድ ከአባቱ ጋር በመሆን በተለያዩ ትላልቅ ስብሰባዎችና ቦታዎች ላይ ሱፉን እስከ አንገቱ ታጥቆ ሲታደም ለተመለከተ ትንሽ አግራሞትን ይጭራል። ይህ ሁሉ ያለ ዕድሜው የተቀበለው ኃላፊነት ታዲያ የቅንጦት ሕይወቱን ከመምራት ያላገደው ልዑሉ ባሻው ሰዓት ገልፍስትሪም G650 በተሰኘው እጅግ ውድና ቅንጡ የግል ጀቱ ዓለምን በመዞር ይንሸራሸራል። ይህ ጀት 67.4 ሚሊዮን ዶላር ሳያወጣ እንዳልቀረ የሚገኝ ሲሆን፣ ምናልባትም አሁን ላይ በዓለማችን ላይ ካሉ ዘመናዊና ውድ ጀቶች ውስጥ አንዱ እንደሆነ ይነገርለታል። ከፍተኛ የ security system ያለው ሲሆን፣ 20 ሚሊዮን ዶላር የሚያወጣ የእስራኤል ሰራሽ የሚሳኤል መከላከያ መሳሪያም ተገጥሞለታል። ይህ ያለማቋረጥ 14,000 ኪሎ ሜትሮችን መብረር የሚችል ሲሆን፣ 8 ተሳፋሪዎችንና አራት የአውሮፕላኑ ሰራተኞችን መያዝ ይችላል። ታዲያ ይህ በሞሮካውያን ዘንድ የሚወደደው ትንሹ ልዑል በተለያየ ጊዜያት አወዛጋቢ ነገሮችን ሲያደርግ የሚታይ ሲሆን፣ በተለይም ይህ ድርጊቱ በተለያዩ ሰዎች ዘንድ አግራሞትን ጭሮ ነበር። በሞሮካውያን ባህል መሰረት ንጉሱን ጨምሮ ሌሎች ባለስልጣናትን ዝቅ ብሎ እጅ መሳም የአክብሮት ምልክትና እንደ ባህልም የተለመደ ነገር ቢሆንም፣ ትንሹ ልዑል ግን ይህን ነገር እንደማይወደውና በተለያየ ጊዜ ጎንበስ ብለው እጅ ለመንሳት የሚሞክሩ ሰዎችን እጅ ሲነሳና ሲያሸሽ የተስተዋለ ሲሆን፣ ታዲያ ብዙዎችም ይህንን ድርጊቱን ከአክብሮት የተነሳ ስለማድረጉ ተናግረዋል። ልዑሉ በተለይም በሚያሳየው መልካም ስነ ምግባርና ለሰው ባለው አክብሮት በብዙዎች ዘንድ ከፍተኛ ተወዳጅነትን ያተረፈ ሲሆን፣ እንደ አውሮፓውያን አቆጣጠር በ2017 ዓ.ም የፓላስታይን ስደተኛ ሕፃናትን በሞቀ አቀባበል የተቀበለበት መንገድ በብዙዎች ልብ ውስጥ የቀረ ሲሆን፣ ለመጪው ለሚረከበው የንግስና ስልጣን ከወዲሁ ብሩህ ተስፋ እንዳለው ማሳያ ሆኗል። ሁለተኛ፣ ልዑል አብዱል ወኪል። ይህ ሰው ደግሞ የሀብታሙ ሀገር የሀገረ ብሩናይ ሀገረ ገዢ የሆኑት ሐሰን አልቡኪያ ልጅ ሲሆን፣ እንደ አውሮፓውያን አቆጣጠር በ June 16 2006 ዓ.ም ይህችን ምድር ተቀላቅሏል። ታዲያ ቅንጦት አንደላቃና አቅብጣ ያሳደገችው ልዑሉ ከአባቱ የተጣራ 20 ቢሊዮን ዶላር ሀብት ላይ ቆንጠር እያደረገ ያሻውን ባሻው ሰዓት ያደርጋል። ይህ ዓለማችን ላይ አሉ የተባሉ የቅንጦት መኪኖች የማያመልጡት ልዑሉ የአባቱ የመኪና ፍቅር ተጋብቶበት እርሱም ልክ እንደ አባቱ ሁሉ ከፌራሪ እስከ ቤንዝ፣ ከቤንዝ እስከ ሮልስ ሮይስ ድረስ በዓለማችን ላይ አሉ የተባሉ ቅንጡ መኪኖች በሙሉ በእጁ አስገብቷል። ታዲያ ከሁሉም ከሁሉም የብዙዎችን ትኩረት የምትስበው በራሪዋ መኖሪያ ቤት እያሉ የሚጠሯት የግል ጀቱ ስትሆን፣ ይህች በወርቅ ተጀምራ በወርቅ የተጨረሰችውና ከ200 ሚሊዮን ዶላር በላይ ወጪ ሳይወጣባት እንዳልቀረ የሚነገርላት እጅግ ቅንጡ ጀት ስትሆን ብዙዎችንም ታስደንቃለች። ታዲያ ከውስጣዊ ዲዛይኖቹ ጀምሮ የማረፊያ ክፍሎቹና የመታጠቢያ ቤቱ ሳይቀር ሁሉም ዕቃዎች ሊባል በሚችል መልኩ በወርቅ የተለበጡ ሲሆን፣ ይህም በነዳጅ የካበተ የአባታቸው ቅንጡ የቢሊዮን ዶላር አኗኗር እንደሚጠበቀው ወደ ልጆቹም የተጋባ ሲሆን፣ ለዚህም ማሳያው ታዲያ ትንሹ ወንድሙ ልጅ ልዑል ማቲንም በተመሳሳይ መልኩ የዚህን አይነት የቅንጦት ሕይወት መኖሩ ነው። ሶስተኛ፣ ሞሐመድ ቢን አህመድ ጃቤር። በብዙዎች ዘንድ ገና በልጅነቱ የኢንግላንዷን የቀድሞ ንግስት ኤልሳቤጥን ኮፍያውን አውልቆ በአክብሮት እጁን በመዘርጋት በሰጠው ሰላምታ የሚታወቅ ሲሆን፣ አባቱ አህመድ ጃቤር አልሃቢር የዱባዩ ልዑል ሐምዳን ቢን ሞሐመድ የቅርብ ወዳጅ ሲሆን፣ በተለይም ልጁ ሞሐመድ ቢን ከልዑሉ ጋር ባላቸው ደስ የሚል ቀረቤታ በማህበራዊ ሚዲያ ላይ የበርካቶችን ቀልብ መሳብ ችሎ ነበር። ታዲያ በአንድ ወቅት ልዑሉ በማህበራዊ ሚዲያ ባጋራው መልእክት ጓደኛዬን ተዋወቁት በማለት አጋርቶትም የነበረ ሲሆን፣ ገና 18 ዓመት ሳይሞላውም በዱባይ በረሃዎች ላይ መኪና መንዳት ሲያለማምደውም ታይቷል። በተለያዩ እጅግ ውድና ቅንጡ ቦታዎችና የአውሮፓ ሀገራት ጭምር አብረው ጊዜ ሲያሳልፉ የሚታይ ሲሆን፣ በወላጆቹ ቁጥጥር ስር የሚገኝ ከ700 ሺህ በላይ ተከታዮች ያሉት የኢንስታግራም አካውንትም አለው። አሁን ላይ ምንም እንኳን ስላለው ሀብት ይህ ነው ለማለት ያለበት እድሜ ባይፈቅድም፣ ወደፊት ግን እንደ ልዑል ጓደኛውም በወርቅ ያሸበረቁ ቅንጡ መኪናዎችና የግል ጀቶች ባለቤት ይሆን ይሆናል የሚሉ ብዙዎች ናቸው። አራተኛ፣ ራሺድ ሰይፍ ቤልሃንሳ። የ20 ዓመቱ ረሺድ እንደ ሌሎቹ ልዑል አሊያም ከንጉሳዊ ቤተሰብ የተገኘ ሳይሆን ከናጠጠው የዱባይ ኮንትራክተር አባቱ ሰይድ አህመድ ቤልሃሳ የተገኘ ትንሹ ሚሊዮነር ሲሆን፣ የ20 ዓመቱ ራሺድ በአባቱ ሀብት ሳይዘናጋ ራሱን በመቻል በልጅነቱ ሀብታም መሆን የቻለ ሲሆን፣ ሀብቱን ያካበተበት ዋነኛ መንገድም በማህበራዊ ሚዲያዎች ላይ ባሉት ከፍተኛ ቁጥር ባላቸው ተከታዮቹ አማካኝነት ነው። ከዚህም በተጨማሪ በቦክስና የተለያዩ ጫማዎችን በመሸጥ ገቢ የሚያገኝ ሲሆን፣ የራሱ የሆነ ብዙ ተከታዮች ያሉት የዩቲዩብ ቻናልም አለው። አስተዳደጉ እንደ ማንኛውም ልጅ ቢሆንም በአንድ የልደት በዓሉ ላይ እናቱ በሰጠችው ሁለት የናይኪ ጫማዎች በማጫረት ወደ ንግዱ ዓለም እንደተቀላቀለ የሚናገረው ራሺድ፣ ከዛ ጊዜ አንስቶም ብዙ ብራንዶች ወደዚህ ታዳጊ በመምጣት ምርታቸውን እንዲያስተዋውቅላቸው ጠይቀውታል። ይህንንም ተከትሎ ከፍተኛ ገቢ እያገኘ በመምጣቱ እጅግ ቅንጡ የሆነ ህይወት መምራት የጀመረ ሲሆን፣ ይህንንም በማህበራዊ ሚዲያዎቹ በማጋራት ከፍተኛ ተመልካቾች ማግኘት የቻለ ሲሆን፣ ከዩቲዩብ ብቻ ከ8000 ዶላር በላይ ገቢ መሰብሰብ እንደቻለም ይናገራል። በአሁኑ ጊዜ የተጣራ 2 ሚሊዮን ዶላር ሀብት እንዳለው የሚነገርለት ራሺድ የአባቱን ቅንጡ መኪኖች አንዱን መርጦ የመንዳት መብት ቢኖረውም፣ ራሺድ ግን በራሱ ሰርቶ በገዛቸው ሁለት እጅግ ቅንጡ መኪኖች በነፃነት ሲንቀሳቀስ ይታያል። አምስተኛ፣ ልዑል ሐሸም ቢን አብዱላህ። እንደ አውሮፓውያን አቆጣጠር January 13 ቀን 2005 ዓ.ም የጆርዳን ንጉስ King አብዱላ ሁለተኛና ባለቤቱ ንግስት ሪኒያ አራተኛ የቤቱን ሁለተኛ ወንድየው የሆነውን ልጅ ሐሸም የወለዱበት ዕለት ነበር። ከታላቅ ወንድሙ ልዑል ሁሴን ቀጥሎ የተቀመጠ የስልጣን ወራሽ ሲሆን፣ ሐሸም ራሱን በማህበራዊም ሆነ በሚዲያ ላይ አውጥቶ መታየትን የማይመርጥ የተቆጠበ ባህሪ ያለው ቢሆንም፣ እድሜው አስራዎቹ መጨረሻ አካባቢ ሲጠጋ የግድ ከአባቱና ከወንድሙ ጋር በመሆን በተለያዩ ትላልቅ መድረኮች ላይ መታደም ግድ ስለሆነበት ራሱን ከመደበቅ አልዳንም። በእናቱ ስም በከፈተው በማህበራዊ ሚዲያው ላይም ከ7 ሚሊዮን በላይ ተከታይ ያለው ሲሆን፣ አልፎ አልፎ ፎቶዎቹን ያጋራል። አባቱና ወንድሙን ተከትሎም የቤተሰቡን የስልጣን ተዋረድ እንደሚያስቀጥል ትልቅ ኃላፊነት የተጣለበት በመሆኑ ያንን ለመወጣት በትምህርቱም ዘርፍ ጠንክሮ በመስራት ላይ ይገኛል። እናም የዓለማችንን በእድሜ ትንሾቹ ልዑሎች ለማስተዋወቅ ያህል ይህንን ወሬ ቢጤ ሹካል ናቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ እያልን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን።